እኛ ያገኘነውን እድል፣ እኛ ያገኘነውን በረከት ያላገኙ እየተመኙ በየት ባገኘን እያሉ በናፍቆት የሚያሳልፉ ይህንን ጊዜ ብዙ ክርስቲያን እህት ወንድሞቻችን አሉ። እኛን ግን እግዚአብሔር መንፈስ ቅዱስ በቸርነቱ በምሕረቱ በበረሃም ቢሆን በሰማይም ቢሆን በምድርም ቢሆን በሁሉም ዘንድ መልቶ የሚኖር እግዚአብሔር እየጠበቀ ከዕድሜያችን ላይ ይህችን ሰዓት ጨምሮ ሰጥቶን በመቅደሱ በዚህ ዕለት ሰብስቦናልና ይህንን ታላቁን የመድኃናችን ብስራት የተከናወነበት የመዳናችን ደስታ የታወጀበት ዕለተ ዓርብን በዕለተ ዓርብ ጉባኤ እንድናመሰግን ደስ ብሎንም እንድናመሽ በቤቱ ስለፈቀደልን የተመሰገነ ይሁን። ይናገርበት የነበረውን መንፈስ ይቃወሙ ዘንድ አልቻሉም በሚል ርዕስ እንማማራለን። ይህንን ቃል በሐዋርያት ሥራ በምዕራፍ 6 ከቁጥር 10 ጀምሮ እናገኘዋለን። ቃሉ እንደዚህ ነው የሚል፣ የነፃ ወጪዎች ከተባለችው ምኩራብ ከቀሬናና ከእስክንድሪያም ሰዎች ከኪልቅያና ከእስያም ከነበሩ አንዳንዶች ተነስተው እስጢፋኖስን ይከራከሩ ነበር። ይናገርበት የነበረውን መንፈስና ጥበብ ይቃወሙ ዘንድ አልቻሉም። በዛን ጊዜ በሙሴ ላይ በእግዚአብሔርም ላይ የስድብን ነገር ሲናገር ሰምተነዋል የሚሉ ሰዎችን አስነሱ። ሕዝቡንና ሽማግሌዎችንም ጻፎችንም አናደዱ። ቀርበውም ያዙት፣ ወደ ሸንጎም አመጡትና ይህ ሰው በዚህ በተቀደሰ ስፍራ በሕግ ላይም የስድብን ነገር ለመናገር አይተውም። ይህ የናዝሬቱ ኢየሱስ ይህንን ስፍራ ያፈርሰዋል፣ ሙሴም ያስተላለፈልንን ሥርዓት ይለውጣል ሲል ሰምተነዋልና የሚሉ የሐሰት ምስክሮችን አቆሙ። በሸንጎም የተቀመጡት ሁሉ ትኩር ብለው ሲመለከቱት እንደ መልክ ፊቱ እንደ መልአክ ፊት ፊቱ አበራ፣ ፊቱም ብርሃን ሆኖ አዩት ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር የተመሰገነ ይሁን። ይህንን የመጽሐፍ ቅዱስ ክፍል ገብተን ስንመለከት እግዚአብሔር ሰዎችን በዘመናቸው በተለያየ ስፍራ፣ በተለያየ ጊዜ፣ በተለያየ አጋጣሚ ለነፍሳቸውም ለስጋቸውም ለሰው የሚያስፈልገውን ሁሉ የሚያገለግሉ የሚላላኩ ሰዎችን እግዚአብሔር ይመርጣል። በዚህ ምዕራፍ ላይ እንደምናየው አይሁድ እየበዙ ሲሄዱ አይሁድን የሚያገለግሉ የሚላላኩ ደግሞ ሰው አንድ ላይ እየዋለ እያደረ ሲሄድ ጸባዩ ይለማመድና ጸባዩ ይከፋልና ኃጢአት እንዳይገባ መጥፎ ነገር እንዳይገባ በክርስትና አምነው ከመጡ በኋላ በክርስትናቸው ላይ አድሮ ሰይጣን ዋጋ እንዳያሰጣቸው ከክርስቶስ ጋር በእምነት በእግዚአብሔር ፊት ኃጢአታቸውን ጥለው እግዚአብሔርን አምነው በመስቀል ላይ በተሰቀለው በኢየሱስ ክርስቶስ አምነው የተከተሉ ትኩስ ክርስቲያኖች ነበሩ። አዲስ ማለት ነው። ምክንያቱም በመስቀል ላይ ክርስቶስ ሲሰቀል በሰቀሉትና በሰቃዮቹ ዙሪያ ያሉት ክርስቶስ ሰውን ለማዳን ሳይሆን ሰውን ለእኛን ለመጉዳት ነው የመጣ ብለው ስላመኑ ነው የሰቀሉትና ብዙ በአካባቢው የሚወራው የክርስቶስ ማዳን ሳይሆን ክርስቶስ እንደ ወንጀለኛ መሰቀሉ ነው የሚወራው። በዚህ ሰዓት ክርስቶስ ለሰው ልጆች ለማዳን የመጣ እንጂ ሰውን ለሰው ሰላም ሊሰጥ የመጣ፣ ለሰው ሕይወት ሊሰጥ የመጣ፣ የተቸገሩትን ሊያድን የመጣ፣ የተራቡትን ያበላ፣ አካል የሌላቸውን አካል የሰጠ፣ ጤና የሌላቸውን ጤናቸውን የባረከ፣ ሰላማቸው የተቃወሰባቸውን ሰላማቸውን የመለሰ፣ ደግሞ አሳዳጊ እንደሌለው ልጅ እንዲሁ ያመኑትን የማይተው አምላክ ሆኖ እንደመጣ ያመኑት ብዙ ሰዎች ተሰብስበው ነበረ። ሴቶችም ወንዶችም ወጣቶችም ሕፃናትም እንደየሙያቸው አንድ ላይ ሲሰበሰቡ በአንዱ አምላክ ሲያምኑ ሲጸልዩ ሲማማሩ ምግብ ያስፈልጋል። እየዋለ እያደረ ሲመጣ ከተለያየ አካባቢ በተለያየ ቤት በተለያየ ማዕድ ውስጥ የነበሩ ሰዎች አንድ ላይ ሲቀመጡ ሐሜት መጣ። የተሰባሰቡ ሰዎች አንዱ ምግብ በሚያሳልፉበት ጊዜ ወንዶች ሴቶች እንደየሁኔታቸው ሐሜት ጀመሩ። የሚበድሉ ሰዎች ተነስተዋል፣ እኩል አያደርጉም። ለእኔ ትንሽ እንጀራ ሰጠኝ፣ ለእኔ ትንሽ ወጥ ሰጠኝ፣ ለእኔ ትንሽ ውሃ ሰጠኝ የሚሉ ሰዎች በጉባኤው መካከል ተፈጠሩ። እንዲህ አይነት ነገር በጣም አስቸጋሪ ነው። በኋላ እመጣበታለሁ። ከዚህ በኋላ እግዚአብሔር መንፈስ ቅዱስ ሐዋርያቱ አጸናቸው፣ በልባቸውም አናገራቸው። ከእናንተ መካከል የእናንተን ሐሳብ የሚመኙ፣ የሚያውቁ፣ የሚረዱ፣ በንጽህና የሚያገለግሉ ሰባት ሰዎች ምረጡ ተባለ። በንጽህና በቅድስና የሚያገለግሉ ሰባት አገልጋዮች ተመረጡ። እነኛም ዲያቆናት ይባላሉ። የዲቁና ስራ ማገልገል መላላክ ነው። ከነኚህ መካከል አንዱ ነው እንግዲህ ከመላላክ ወጥቶ የእግዚአብሔርን ወንጌል ለማስተማር ቆሞ ከተለያየ ቦታ በነፃ ወጪዎች በምትባል ምኩራብ ውስጥ የነበሩ ሰዎች ሁሉ በእርሱ ላይ የሐሰት ነገር እንደሚናገር አስመስለው እየከሰሱት ያሉ። እቺ የነፃ ወጪዎች የምትባል ምኩራብ በብሉይ ኪዳኑ ብዙ አይነት ሕግና ስርዓት አለ። ከአይሁድ ውስጥ ያልሆነ ደግሞ የአይሁድን ስርዓት የተላለፈ የአይሁድን ሕግ የሚያሟላ ሰው የግድ ነፃ የሚወጣበት፣ ከአሕዛብ ወገን ሆኖ ተቀላቅሎ የመጣ የሚያመልክበት የተለያየ ስርዓት አላቸው በአይሁድ። እና በዛ መሰረት ይችን ምኩራብ የነፃ ወጪዎች ብለው ሰይመዋታል። ነፃ የወጡ በኃጢአት ሊሆን ይችላል፣ በነገር ሊሆን ይችላል፣ በተለያየ ሁኔታ የተመደቡ ሰዎች፣ የነፃነት ሕጉ የፈቀደላቸው ሰዎች የሚሰባሰቡባት ምኩራብ ውስጥ ነበረች። ከዋናው ቤተ መቅደስ ከዋናው ምኩራብ የተለየች ናት። እንግዲህ በዛ ውስጥ የተሰበሰቡት ሰዎች ለእነኚህ ሁሉ መልካም ነገር ሲሰብክ እነሱ ነፃ ያልነበሩ ሆነው ነው ነፃ ወጪዎች የሚል ምኩራብ ተሰይሞላቸው የተሰበሰቡት። ነገር ግን እነኚህ ደግሞ ነፃ ያልነበሩ በራሳቸው ጉድለት የነበረባቸው ሰዎች እንደገና ንጹሑን ሲከሱ ትመለከታላችሁ። ትንሹ ትልቁ ኃጢአተኛ ትንሹን ይከሳል እንደማለት እኮ ነው። እነሱ በደለኛ ሁነው ቅዱስ እስጢፋኖስ እየሰበከ ሲመጣ ግን እነሱ ደግሞ ከሳሾች ሆኑ። ኃጢአተኞቹ ጻድቁን መክሰስ ጀመሩ። ዓለም እንደዚህ ነች። ዓለም እንደዚህ ነች። አየሯ የተያዘ ነው። ብዙ ጊዜ በውሸተኞች የተያዘች ናት። ዓለም በሚያስተጋቡ ሰዎች እውነት በሚመስል ውሸት የተከበበች ነች። ወቅቱ ለነቅዱስ እስጢፋኖስ የሚያግዝ ስላልሆነ በቤተ መንግስት ውስጥ ያሉት በሙሉ ክርስቶስን የሚቃወሙ ስለነበሩ ሁሉም ጴጥሮስን እስጢፋኖስን ወደ ሸንጎ ሊወስዱ ወደዱ። ሸንጎ ውስጥ ቢገባም እስጢፋኖስ በዛ ውስጥ እውነት የለም። ለምን? እዛ የተቀመጡ እውነተኞች አይደሉም። ሰፈርም ቢሆን በዛ ውስጥ አካባቢ እውነት የለም። ለምን? እውነተኛውን አምላክ ስላላመኑ። እውነት ያለው ከእስጢፋኖስና ከእስጢፋኖስ ልብ ውስጥ ነበረ። ሌላም በወቅቱ ባመኑ ቅዱሳን ውስጥ ነበረ እና ይህንን እውነት ይዞ እየታገለ እግዚአብሔርን እየገለጠ እውነትን ለተሰወረባቸው ሰዎች ማስተማሩን ቀጠለ ቅዱስ እስጢፋኖስ። ውድ እግዚአብሔር ልጆች፣ ዛሬም የዚህ ቤተ ክርስቲያን መከፈቱ፣ ማስተማሩ፣ ማጥናታችን ዓለም እውነት ተጋርዶባታል። ትክክለኛውን መንፈስ ረስታለች። በውሸት መንፈስ ተመልታለች። ከእውነት ይልቅ ውሸት እየገነነ ነው። ከተጻፈው ይልቅ ያልተጻፈው በልጧል። በዚህ ሰዓት ግን እንደ እስጢፋኖስ ቆሞ መመስከር ያስፈልጋል። ስትመሰክሩ፣ እውነት ስትናገሩ ከሳሽ ይኖራል። የሚከሰውም ምናምንቴ ተብሎ እዚህ ላይ እንደተጠቀሰው በዙሪያው የማታውቁት፣ ያላያችኋቸው፣ አይተዋችኋቸው፣ ሰምታችኋቸው የማታውቁ ሰዎች ተነስተው ሊመሰክሩባችሁ ይችላሉ። እንዴ እናንተ የመጀመሪያዎች አይደላችሁም። ይኸው መጽሐፍ ቅዱሱ እንደዚህ ነው የሚለው። ውሸተኞችን ስትገቡ አነቡት። ከሰዓት አንጻር የሐዋርያት ሥራ ምዕራፍ 6 ከቁጥር 11 ጀምሮ ውሸተኞችን እስጢፋኖስ እንኳን ሲናገር አይተውት የማያውቁት ሁሉ በውሸት ተነሱ። ምንድን ነው የሚለው ውሸቱ? እግዚአብሔርን ሰድቧል። ሙሴ ለእኛ በእግዚአብሔር ተመርቶ የነገረንን ሕግ ሊለውጥ ተነስቷል ብለው በክርስቶስ አላግጠው እንዲመሰክሩ ተሰባሰቡ። እግዚአብሔር ግን እውነተኛ አምላክ ነው። እውነቱን ከእውነተኞች ጋር አይተውም፣ ከእውነተኞቹ ጋር ጸንቷል። ስለዚህ የዚህ ትምህርት ነጥብ ዓላማ በየትኛውም አጋጣሚ ትኩስ ክርስቲያን፣ አዲስ ክርስቲያኖች ነው ሆነው እንኳን ያመኑትን ረስተው በእንጀራና በወጥ ይህ አነሰኝ ይህ አነሰኝ እያሉ ተጣልተው እንደገና ለነሱ ነው ሰዎች እንዲያገለግሉ ቅዱሳን የተመረጡላቸው፣ ዲያቆናት የተመረጡላቸው። ስለዚህ የሰው ልጅ ቢሆን አነሰኝ በሚል ውስጥ ሞልቶለት አያውቅም። አለኝ ተመስገን በሚለው ውስጥ ነው የሚሞላለት። የኔ ያነሰ የራሱን ታቅፎ ይዞ የወንድሜ ነው ብዙ የኔ ትንሽ ነው እያለ የሚያድግ ልጅ እንዲህ በስስት የትልቅ ወንድሙን የትንሽ ወንድሙን አግድሞ እያየ የራሱን ሳይበላ የሚያድግ ጠባይ ያለው ልጅ ያንን እየተመለከተች ያሳደገች እናት ያ ሰው ተነስቶ ጥሩ ሰው አይሆንም፣ ፍሬ አያፈራም፣ እውነትን አይከተልም፣ ከክፋት ጋር የተቆራኘ ነው የሚሆነው። የወንድሜ እንጂ የኔ ትንሽ ነው የሚል ሰው ሁልጊዜ ትልቅ ነገር አያገኝም። አለኝ የኔ ትልቅ ሰው ትልቅ ነው የሚል ግን ሁልጊዜም በትልቅነት ይኖራል። እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እና በዚህ ሰዓትም እንዲህ አይነት ጠባዮች አሉ። በአይሁድ ዘንድ የነበሩ ጠባዮች ዛሬም በኢትዮጵያውያን ዘንድ አሉ። ቁጭ ብሎ ተቀምጦ አንዱ ሲለፋ፣ ሲደክም፣ ሲሰራ፣ ሲወጣ፣ ሲወርድ፣ እድሜ ልኩን ሲያገለግል፣ እድሜ ልኩን አምላኬ አንተ ተከተለኝ እያለ እሱ ተኝቶ ሳለ ያኛው ሲሰራ ሲሰራ መጨረሻ ያካበተውን ሀብት እኔ የለኝም እሱ ያንተ አይደለም ይለዋል። ሰነፍ እንደዚህ ነው ሁልጊዜ። ስለዚህ ሰነፍ በልቡ አይደለም የሰውን ሀብት መመኘት እግዚአብሔርም የለም ይላል መዝሙረ ዳዊት። ልበ አምላክ ቅዱስ ዳዊት ሰነፍ በልቡ እግዚአብሔር የለም ይላል። ሰነፍ ሁሉን ነገር የለም፣ ሁሉን ነገር አይሆንም ነው የሚለው። ሁሉን ነገር አይደረግም ነው የሚለው። ሁሉን ነገር ጨለማ ነው የሚያደርገው። ሕይወቱን አጨልሞ ይኖርና ብልሁ የሰራውን ተነስቶ ያጠምዳል። እና ከክፉ አጥማጆች ክርስቲያን ወገኖቻችን ይጠብቃችሁ።
አሜን።
ተኝተው እናንተ ደክማችሁ ለፍታችሁ፣ ተኝተው እናንተ እየጸለያችሁ፣ ከሰይጣን ጋር ተጋብተው እናንተ ከመንፈስ ቅዱስ ጋር በእግዚአብሔር ጥበብ ተዋሕዳችሁ ስትጸልዩ ስትበረቱ ሰይጣን ይቀናባችኋል። ነገር ግን ለምን ቀናብኝ ለምን ሆነብኝ አትበሉ። እግዚአብሔር መጨረሻውን ያሳምረዋል።
አሜን።
የእስጢፋኖስ ሕይወት ወደ ሸንጎ ውስጥ ሆነ፣ ወደ ሸንጎም ቀረበ። ሸንጎውም ለእሱ አያግዝም፣ ከሳሾቹም አያግዙም። ነገር ግን እስጢፋኖስን የሚያግዘው እግዚአብሔር ስለነበረ የሚከሰስ ሰው ይደነግጣል። የተከሰሰው እስጢፋኖስ ሳይደነግጥ መልኩ እንደ መልአክ መልክ ሲያበራ፣ የከሳሾቹ ፊት ግን ጠላት ለብሶ ነበረ። እንደዚህ ነው። ምንጊዜም ውሸት ያሳፍራል። እውነትን የያዘ ሰው ልቡ ደፋር ነው። እውነትን የሚናገር ሰው መቼውን ቢሆን ተሸማቆ አይኖርም። እስጢፋኖስ ከሳሾቹም የተከሳሾቹ ሁሉም አንድ አይነት ነበረ። በውስጡ እግዚአብሔር ስለነበረ እስጢፋኖስ በእግዚአብሔር ፊት በሰው ፊት ደፋር ነው። መልኩም ከስቶ ታየ አይልም። እንዲሁ ገብታችሁም አንብቡልኝ። እንዲሁ ለማስታወስ ያክል ጨምሬ ልንገራችሁ። ወደ ሸንጎም አመጡትና ይህ ሰው በዚህ በተቀደሰው ስፍራ በሕግም ላይ የስድብን ነገር ለመናገር ይደፍራል፣ የስድብንም ነገር ለመናገር አይተውም። ይህ የናዝሬቱ ኢየሱስ ይህንን ስፍራ ያፈርሰዋል፣ ሙሴም ያስተላለፈልንን ስርዓት ይለውጣል ሲል ሰምተነዋል የሚሉ የሐሰት ምስክሮች አቆሙ ይላል። የምን ምስክሮች?
የሐሰት ምስክር።
የሐሰት ምስክሮች። ምን የሚሉ? ያለውን ሁሉ ይለውጣል። ውሸት። እንኳን እስጢፋኖስ ራሱ ኢየሱስ ክርስቶስ እንኳን ሲመጣ እኔ ሕግንና ነቢያትን ልሽር አልመጣሁም ልፈጽም ነው የመጣው ነው ያለው።
እውነት ነው።
ልፈጽም፣ መፈጸም ማለት ሙሉ ማድረግ ማለት ነው። ሙሉ ላደርግ ነው የመጣው አለ። ታዲያ ምናምንቴ ይህንን አያይም። ምናምንቴ ሁልጊዜ ምናምን ነገር ነው የሚያየው። ምናምንቴ ሶስት ነገሮች ሶስት ቦታ አሁን ማስታውሰው እንኳን ምናምንቴ በአክዓብ በናቡቴ ዘመን ደገኛው ናቡቴ አባቱን ርስት ሲይዝ ኤልዛቤል ምናምንቴዎችን ቆጥራ እንዲገደል አድርገዋለች። አንድ ምናምንቴ። ሁለት በሳሙኤል መጽሐፍ ላይ የኤሊ ልጆችም ምናምንቴዎች ነበሩ ይላል። እና ምናምንቴ ምስክርና ምናምንቴ ሰው በመጽሐፍ ቅዱስ ፈጽሞ የተናቀ ማለት ነው። ሶስት አስታውሳለሁ። እና እግዚአብሔር ከምናምንቴ ሕይወት ይጠብቀን።
አሜን።
ሰው ጥሩ ሆኖ ተከብሮ ተፈጥሮ፣ ሰው የሚያስተውል ሕያው የሆነ ሆኖ ተፈጥሮ ከምናምንቴ ጋር ምናምን መከተል ምን ያክል ውርደት ነው። እግዚአብሔር ከውርደት ይጠብቀን።
አሜን።
የትምህርታችን ዓላማ እግዚአብሔር የሰጠንን እውነት ማንም ሊቃወመው አይችልም።
እውነት ነው።
ማንም ሊቃወመው አይችልም። ይሄ ነው ርዕሳችን። ርዕሳችን ይናገርበት የነበረውን ጥበብና መንፈስ ይቃወሙ ዘንድ አልቻሉም ነው የሚለው። የእስጢፋኖስ መንፈስ ከሰማይ ነው የተለቀቀው። ማንም የማያየው ነው። በየት በኩል እንደሚገባ አይታወቅም። ማን ደጋፊው እንደሆነ አይታወቅም። በዙሪያው ያሉ የማይታዩ መላእክት ናቸው። እነ ሚካኤል እነ ገብርኤል ፈጥነው የሚደርሱ መላእክት ናቸው በዙሪያው ያሉት። አብሮት ያለውም እግዚአብሔር ነው። የሚጠብቀውም እግዚአብሔር ነው። ሰው ሊያየው የማይችል ነው፣ የማይችል ጸጋ ነው ያለው። ስለዚህ መቃወም አልቻሉም። ዛሬም ወደ እግዚአብሔር ልጆች ማደግ ያለብን ወደዚህ መንፈስ ነው። ወደዚህ መንፈስ ነው። ሰው ሊደግፍ ቢመጣ ይታያል። ገሌ ገሌ ደጋፊ ነው፣ አብሮ ሲሄድ እዩትማ ይባላል። እቤት ሲወጣ ሲገባ ይታያል፣ ሊደግፍ ሲመጣ። እውነትን ስትይዝ ግን በማይታይ መላእክት ትደግፋለህ። ብቻህን ትወጣለህ። ለጠላትና ለሚያይ ብቻህን ነህ። በመንፈስ ለሚያይ ግን በእልፍ አእላፋት መላእክት እየታጀብክ የምትጓዝ ንጉሥ ነህ። እግዚአብሔር የተመሰገነ ይሁን። ቅዱሳኑ እንደዚህ ናቸው። ንጉሶች ናቸው። ታጃቢዎች ናቸው። የሚያጅባቸው በአይን የሚታይ መሳሪያ በሚታይ መሳሪያ አይደለም፣ በአይን በማይታይ ከሰው አይን በረቀቀ መሳሪያ እና በረቀቁ መላእክት ነው የሚታጀቡት ቅዱሳን። እስጢፋኖስ ይህንን ሲያደርግ እንኳንስ የእግዚአብሔርን ቤተ መቅደስ ሊያጠፋ ለጠላቱ የሚለምን የሚጸልይ ነበረ። ማጠቃለያውን ልንገራችሁ። ቁጥር 59 ላይ እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጠራ ይወግሩት ነበር። ተንበርክኮም ጌታ ሆይ ይህንን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንም ብሎ አንቀላፋ ይላል። ስለዚህ እንኳን ሕግ የሚለውጥ ለምን ብሎ ሕግ ይለውጣል? ሰው እኮ የሚሰርቀው ለመኖር ነው። የሚቀጥፈው ለመኖር ነው። ሙስና የሚበላው ለመኖር ነው። እንደመሰለው ማለት ነው። ኃጢአት ነው፣ ግን የሚያደርገው ለመኖር ነው። እስጢፋኖስ ለምንድን ነው እየመቱትና እያሰቃዩት ከጸለየ ለምንድን ነው እነዛን እንዲፈርስ የሚፈልገው? እንደዛ አይነት ባህሪ የለውም። ቅዱሳኑ ባህሪያቸው ከእግዚአብሔር የተሰጠ ስለሆነ እንደ እግዚአብሔር ሐሳብ ነው የሚያስቡት። እንደ እግዚአብሔር መንገድ ነው የሚራመዱት። ሁላችንም እንደ እግዚአብሔር ሐሳብ እንድንራመድ እግዚአብሔር ይርዳል። እንዲህ የምናደርገው ለምንድን ነው? በእኛ ላይ ያለውን ጸጋ ማንም እንደ ቤታችን ውስጥ እንዳለ ቲቪ ቻናሉን የሚቀያይረው የሚዘውረው አይደለም። ለምን? ከላይ ነው remote ኡ። ከላይ ከእግዚአብሔር ዘንድ ያለውን ማን ይቀይረዋል? ማንም አይቀይረውም። ሊገል የሚፈልገው ድንገት እንዲፈራ ያደርጋል። በትር ይዞ መጥቶ ባዶውን ይመለሳል። ለምን? በአንተ ዙሪያ ያለው ሞገስ አለ። ወክልኤቱ ይሰድጎሙ ለእልፍ ይላል በእስራኤል ታሪክ። ሁለት ሰዎች ብዙ ሰራዊት ነበረ፣ የእግዚአብሔር የሆነውን ሰራዊት ሊያወድም የተሰለፈ። ነገር ግን እነኛ ሁለቱ በድምፃቸው ብቻ ሲሄዱ ድምፃቸው የእልፍ አእላፋት ሰራዊት ያክል ገዘፈ በእያንዳንዱ ሕዝብ ጆሮ። ስለዚህ የሁለቱ ሰዎች ኮቴ የእልፍ አእላፋት ሰራዊት ያክል ገዘፈና እንዲህ እስራኤል ይህንን ያክል ሰራዊት በዚህ ድምፁ ይህን ያክል የሚሰማ እንዴት ሊፈጁን አይደለም ብለው ጥለው ሄዱና ምን ይላል? ወክልኤቱ ይሰድጎሙ ለእልፍ። እልፍ የሚለው 10,000 ነው በቤተ ክርስቲያን ታሪክ አቆጣጠር። እና ውድ የእግዚአብሔር ልጆች እኛ ብዙ ነን፣ ግን ቁጥራችን ምንም ዋጋ የለውም ካልተጠቀምንበት። ቁጥራችን ምንም ዋጋ የለውም ከእግዚአብሔር ዘንድ ካልተቆጠረ። ቁጥራችን ምንም ዋጋ የለውም በእግዚአብሔር ፊት የተቆጠረ ነገር ከሌለን። በእግዚአብሔር ፊት የተቆጠረ ነገር ያለው ሰው በሰው ፊት ሞገስ አለው፣ ኃጢአተኛውን ያድናል፣ ይታደጋል፣ ለሀገርም ሰላም ነው። ቅዱሳን ያሉበት ሁሉ ቅድስና ነውና አንድ ዮሴፍ የሚባል የእግዚአብሔር ሰው ብቻውን ወደ ግብፅ ገብቶ የግብፃዊውን ቤት እንደባረከ ሁሉ የሚጸልዩ ሰዎች ያሉባት ሀገር የተባረከች ትሆናለች። እግዚአብሔር ቅዱሳንን ያብዛልን። የቅዱሳኑን ሞገስና ጸጋ ደግሞ ማንም ይቃወም ዘንድ አይችልም። ከማን ዘንድ የሚሰጥ ስለሆነ ብለናል? ከእግዚአብሔር ዘንድ። እኛም በዚህ ቤተ ክርስቲያን የምንጸልየው፣ የምንማማረው፣ የምናጠናው የማይወሰደውን የማይነጠቀውን በሰው ፊት ለዘላለም የሚኖረውን ሞገስ የሚሰጠውን የማያስጠማውን የማያስርበውን የማያሳዝነውን የእግዚአብሔርን በረከትና ጸጋ ለማግኘት ለሌሎችም ወንድሞች ለመትረፍ ነው። እንዴ እኛ ለኢትዮጵያውያን ወንድሞቻችን ለሁሉም መልካም እንዲሆንላቸው በርተን መጸለይ አለብን። ቅዱስ ጳውሎስ ሁልጊዜ የኔ የልቤ ምኞት እስራኤል እንዲድኑ ነው ይል ነበር። እያሳደዱት እየገደሉት ምን ያደርግ ነበር? የኔ ሁልጊዜ የልቤ ምኞት እስራኤል እንዲድኑ ነው ይላል። እነማን እንዲድኑ ነው? እስራኤል እንዲድኑ ነው። ዛሬም ውድ እግዚአብሔር ልጆች የኛ የሁልጊዜ ምኞት ኢትዮጵያ፣ ኢትዮጵያውያን እህት ወንድሞቻችን እንዲድኑ ነው፣ ከክፉ ነገር እንዲጠበቁ ነው። ሮሜ ምዕራፍ 10 ቁጥር 1 ላይ ወንድሞች ሆይ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው፣ በእውቀትም እንዲቀኑ ነው ይላል። ወደ እግዚአብሔር ልጆች ዛሬ ኦርቶዶክሳዊት ቤተክርስቲያን እጇን የምታነሰው ስለ ኢትዮጵያውያን፣ ስለ አፍሪካውያን፣ ስለ መላው ዓለም ለመጸለይ ነው። ስለ መላው የሰው ልጅ ለመጸለይ ነው። እኛም የእሷ ልጅ እኛም የአምላካችን ልጅ ስለ መላው የሰው ዘር ለመጸለይ ነውና በእንዲህ አይነቱ ጥንካሬ ከጠነከርን እኛ ጋር ያለውን መንፈስ ሊቃወሙት የማይችል ታላቅ ኃይል ስለሆነ ባለን የክርስትና ኃይል እንድንጠቀምበት ለማስጠናት ነው። ክርስትናችን ልንጠራበት ብቻ ሳይሆን ድነን ሌሎች ሰዎች እንዲድኑበት ለማድረግ ነው። እንደ ማስታወቂያ ተሸክመን ዘነው ልንዞር ሳይሆን በሰዎች ሕይወት ውስጥ መልካም ነገር እንዲኖር እንድናደርግ ልንሰራበት ነውና በስሙ ተጠርተናልና በስሙ ተጠርተን ወደ ቤቱ ክርስቲያን ተብለናልና ይህ ያልገባቸውን በበረከት ወደ እግዚአብሔር ቅድስና ወደ ሕሊናቸው የእረፍት አጸድ እንዲመለሱ በእግዚአብሔር ቃል በርትቶ ማስተማርና በርትቶ ማስጠናት ማሳወቅ ስለሆነ ሕሊናችሁ እንዳይዝል እግዚአብሔር መንፈስ ቅዱስ ያግዘን ያግዛችሁ። እስጢፋኖስ ያ ሁሉ የሁካታ ድምፅ በነበረበት መካከል እኔ ብቻዬን ነኝ አላለም። ከሁሉ ጋር ያለውን እግዚአብሔርን ከእርሱ ጋር ካሉት ሁሉ በላይ እንደሆነ በዮሐንስ መልእክትም ከኛ ጋር ያለው ከሁሉ ይበልጣል ተብሎ እንደተጠቀሰ ብቻውን እንደሆነ አልተሰማውም። ዛሬ ፌስቡኩ ስለ ጥፋት ቢያወራ፣ ስለ ግድያ ቢያወራ፣ ስለ ዘር ቢያወራ፣ ስለ ጥላቻ ቢያወራ፣ ስለ መለያየት ቢያወራ፣ ቤተ ክርስቲያንን ስለ ማጥፋት ቢያወራ፣ እናንተ ግን አትስሙ። ወደ እግዚአብሔር ብቻ ጸልዩ። እግዚአብሔር ኃያል ነው። ለእነኛም ክፉ ለሚያወሩት ይደርስላቸዋል። እግዚአብሔር ሕያው ነው። እነኛንም ሕያው ያደርጋል። የብዙ ሰዎች ታሪክ በዚህ ያለፈ ነው። የሚያሳድዱ እንደገና ተመልሰው ሕይወትን አግኝተው ያሳደዱትን የሚሰበስቡበት እድልና ምክንያት አለ። የሐዋርያት ሥራ ምዕራፍ 9 ብታነቡኝ ታገኛላችሁ። ስለዚህ ሁላችን ዓላማችን መጸለይ፣ መበርታት፣ ማስተማር ነው። ክፉ በሚሰሩት በእርሱም ደግሞ እንዳትቀኑ መጽሐፋችን የቤተ ክርስቲያናችን ያስተምሩ ያስጠነቅቃል። መጽሐፍ እንዲህ ይናገራል፣ ክፉ በሚሰራው ላይ አትቅና፣ ክፉ የሚሰራ እርሱ ፈጥኖ ይወድቃልና ይላል። መዝሙር 36 ቁጥር 1 ላይ በክፉዎች ላይ አትቅኑ፣ አመፃንም በሚያደርጉ ላይ አትቅና፣ እንደ ሳር ፈጥነው ይደርቃሉና እንደ ለመለመ ቅጠልም ይረግፋሉና። በእግዚአብሔር ታመን መልካምም አድርግ፣ በምድር ተቀመጥ ታምነ ተሰማራ። በእግዚአብሔር ደስ ይበልህ፣ የልብህንም መሻት ይሰጥሃል። መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱ ያድንሃል፣ ጽድቅህም እንደ ብርሃን ይሆናል ይላል። ስለ ቃሉ እግዚአብሔር የተመሰገነ ይሁን። የትምህርታችን ዓላማ፣ የጥናታችን ዓላማ፣ የአገልግሎታችን ዓላማ በዚህ ውስጥ የተጠቃለለ ነው። እንደ እግዚአብሔር ስንሰማራ ጸጋችን የሚቃወም የለም። ስለዚህ ሁላችንም በዚህ ሰዓት ለሰው ሁሉ በዚህ መንገድ እንድንጸልይ እንድናስተምር ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።